ጤና ይስጥልኝ ተመልካቾች፣ ይህ ፋና ሚዲያ ኮርፖሬሽን ነው። ፕሮግራሙ የወል እውነት ነው። ተመልካቾች፣ ፋና ሚዲያ ኮርፖሬሽን በቅርቡ ከጀመራቸው አዳዲስ ፕሮግራሞች መካከል አንደኛው የወል እውነት ነው። የወል እውነት በኢትዮጵያውያን የጋራ ጉዳይ ላይ ትኩረቱን የሚያደርግ የኢትዮጵያን የትላንት የዛሬና የነገ ጉዳዮች አንስተን ውይይት የምናደርግበት ፕሮግራም ነው። በወቅታዊ ጉዳዮች ላይም በዚህ ፕሮግራም ላይ ውይይት እናደርጋለን። ይህንን ፕሮግራም እናንተም እንድትከታተሉ በአክብሮት እንጋብዛለን። ተመልካቾች በድጋሚ አብራችሁ እንድትቆዩም በአክብሮት እንጋብዛለን። እስጢፋኖስ አበራ ነኝ። ከመሸጋገሪያ በኋላ የዛሬውን የወል እውነት እንግዳ ይዤ እመለሳለሁ። የዛሬው የወል እውነት እንግዳችን የሕዝብ ተወካዮች ምክር ቤት አባልና የውጭ ግንኙነትና የሰላም ቋሚ ኮሚቴ አባል የሆኑት አቶ ጆን አህመድ ናቸው። ከእሳቸው ጋር ውይይት እናደርጋለን። ተመልካቾች፣ የዛሬው ቆይታችን እንግዲህ በቅርቡ ለምርቃት የሚበቃው የህዳሴ ግድብ ለኢትዮጵያ ያለው ትርጉም፣ ይህንን የህዳሴ ግድብን እውን ለማድረግ ኢትዮጵያውያን የከፈልነውን ፈተናዎች ወይም ደግሞ ያለፍናቸውን ፈተናዎች ለመነጋገር እንሞክራለን። በድጋሚ ይህንን ፕሮግራም እንድትከታተሉም በአክብሮት እንጋብዛለን። እንግዲህ የተከበሩ አቶ ጆን እንኳን ወደ ፋና ሚዲያ በሰላም መጡ።
አመሰግናለሁ። እናንተ
እንግዲህ በጣም በታሪክ የተለየ አጋጣሚ ላይ ነው የምንገኘው። አሁን የኢትዮጵያን የዘመናት ህልም የሆነው የህዳሴ ግድብ ሊመረቅ ከጫፍ ደርሷልና እርስዎ እንደ ምክር ቤት አባልም እንደ አንድ ኢትዮጵያዊም እንግዲህ ሰሞኑን እነዚህ መረጃዎች በስፋት እየሄዱ ስለሆነ እስኪ ምን ተሰማዎት? ከሱ ከግል ስሜት እንነሳ።
እኔ የህዳሴው ግድብ መጠናቀቁ እንደ ዳግማዊ አድዋ ነው። የአድዋን አያቶቼ ናቸው ተሳትፈው ድሉን ያመጡትና ይሄ ደግሞ በእኔ ትውልድ የኔ አድዋ ነው ማለት ነው። ያን ያህል ነው የተሰማኝ። በእኔ እንዲያውም እድለኛ ትውልድ ነኝ። በዚህ የህዳሴው መጠናቀቅ ውስጥ የነበርኩ ትውልድ መሆኔ ራሱ እንደ አድዋ ትውልድ የሚያስቆጥረኝ ነው የሚል ያህል ስሜት ነው የተሰማኝ።
ልዩ ልዩ ስሜት ነው የሚፈጥረው። ልዩ አጋጣሚ ነው የሚፈጥረው። እንግዲህ እንደጠቀሱት የህዳሴ ግድብ መጠናቀቅ የዘመናት የኢትዮጵያውያን ህልም እንደሆነ እናውቃለን። ፍላጎታችንም እንደነበረ ይታወቃል። የተፈጥሮ ሀብቶቻችንም የመጠቀም መብት አለን። ህዳሴ ግድብ ዛሬ ለምርቃት ከጫፍ የደረሰው ግን ዝም ብሎ በቀላል አይደለም። ብዙ የዲፕሎማሲም የኢኮኖሚም ብዙ ፈተናዎች ነበሩበትና እስቲ እንደ አንድ ምክር ቤት አባልም እንደ አንድ ኢትዮጵያዊም ጉዳዩን በቅርበት ሲከታተልም እንደነበረ ምን ታልፎ ነው ህዳሴ ዛሬ ላይ የደረሰው?
እንግዲህ ህዳሴ የዘመናት ህልማችንም ነው፣ የዘመናትም ፈተናችን ነበረ። የራሳችን የተፈጥሮ ሀብት ሆኖ ሳለ 86% ለናይል ውሃ የሚያበረክት አገር ሆነን ሳለን ይህን ውሃ እንዳንጠቀም ታሪካዊ ጠላት ፈጥሮብን ነበር ለብዙ ዓመታት የእኛን ሀብት እንዳንጠቀም። ምክንያቱም ይሄን ከተጠቀሙ እኛ እናጣለን የሚል የተሳሳተ አመለካከት አለ። በጋራ በመግባባት መጠቀም የሚቻል ለሁሉም የሚበቃ ሀብት ሆኖ ሳለ ማለት ነው። ይሄ ነገር የዘመናት ፈተና እንደተሻገር ነው ስል ታሪካዊ ጠላቶቻችን በዚህ ነገር ሶስት ስትራቴጂ ይዘው ነው የሚሄዱት። የመጀመሪያው ኢትዮጵያ በዚህ ጉዳይ አንድ ዓለም አቀፍ ብድር እንዳታገኝ፣ $1 እንዳታገኝ፣ ተሰሚነትም ስላላት ጂኦፖለቲካ ተጽዕኖም ከፍተኛ ስለነበረ IMF ም World Bank ም አሜሪካም የትም ብትሄድ በህዳሴ ግድብ $1 የሚሰጥ ሀገር የለም ማለት ነው። ስለዚህ አንደኛው የመጀመሪያው ይሄን ፈተና ነበረ የሰበር ነው። ሁለተኛ የ colonial ጊዜ ስምምነቶች አሉ በ1902፣ በ1929 እና በ1959። እነዛ እንደ ባለመብት ሆነው እኛ የ treaty ው አባል ሳንሆን የሌለንበት በእኛ ውሃ ላይ ተከፋፍሎ ግብፅና ሱዳን ሁለቱም ጊዜ በኋላ አነሳዋለሁ ያ ነገር ደግሞ እንደ መብት ወስደውት የ colonial ጊዜ ኢትዮጵያ አንደኛ ነጻነቷን ጠብቃ የቆየች ሀገር ነች። Colonial አገር ጋር እንደ ሀገር ሆና ነው የምትፈራረመው እንጂ ሌላ colony ሀገር እሷ ወክሎ ፈርሞ አያውቅም ማንኛውንም treaty። ይሄ ሆኖ ሳለ በ colonial treaty እንመራ የሚል ዓለም አቀፍን ለማሳመን colonial አገሮችም የመደገፍ ባህሪ ስለነበራቸው ተሰሚነቷን ተጠቅማ፣ ሶስተኛው ደግሞ ተረጋግተን ወደ ህዳሴው ግድብ ወይ ደግሞ አባይን ወንዝ ወደ መጠቀም እንዳንዞር የውስጥ ባንዳዎችን በመቅጠር በየጊዜው ከድሮ አንስቼ ወደዚህ መምጣት እችላለሁ ማለት ነው። በኛው የኛን ውሃ ከተረጋጉ ህዳሴን ይገድባሉ፣ ህዳሴን ከገደቡ ደግሞ እኛ እናጣለን የሚል የተሳሳተ አመለካከት ለሁሉም በቂ ሆኖ ሳለ፣ ስለዚህ አሁን ጀባት የሚባለውን የኤርትራን ነጻነት መጀመሪያ ትግል የጀመረው በኋላም ሻቢያ የተካው ግብፅ ውስጥ የተቋቋመ ድርጅት ነው። ለምን? ኢትዮጵያ ከተረጋጋች ህዳሴን ትገድባለች። ማንኛውም ታጥቆ የሚንቀሳቀስ አካል ኢትዮጵያ ውስጥ ግብፅ ሌላ ሶስተኛ ሀገር አለች መሀል ላይ ተቀብላ የምትሰጥ፣ እነሱ ናቸው የሚያስታጥቁት። ምንም ምክንያት የለም ከተረጋጉ ይህን ወንዝ ይገድባሉ የሚል ነው። ይሄንን ሶስቱን ያሸነፍ ነው ማለት ነው። ያውም በምን አንድ ብር የከለከሉትን እኛ በራሳችን ህዝብ $1 ሳንፈልግ በህዝባችን አቅም በአገር አቅም እንችላለን የሚለውን የምስራቅ አፍሪካን ጂኦፖለቲክስ ነው የቀየርነው። የምስራቅ አፍሪካን ህዳሴ መጠናቀቅ ብቻ ይመስለዋል ሰው። ጂኦፖለቲክሱ ነው የተቀየረው። Anchor state ሆነን የወጣ ነው። እንችላለን፣ ምንም በቃ ይሄን ከቻለን እንችላለን። አንደኛ እሱን ሰበርን። ሁለተኛ የናይል Initiative ን በማግባባት ከ framework ወደ agreement መጥቶ ህግ ሆነ። ሰባተኛ ሀገር መፈረም ነበረባት። ደቡብ ሱዳን ባለፈው ፈርማ ማለት ነው። ያኛውን የ colonial treaty በዚህ ረታ ነው ማለት ነው። አሁን የሚቀረን የሀገር ውስጥ ባንዳ፣ የሀገር ውስጥ ባንዳ ደግሞ ብዙ ያልተነገረ ነገር ሊኖር ይችላል። የደም ጠብታ፣ የላብ ጠብታ ስንል ብዙ ሰው ሞቶ ነው። በዚች 5 ዓመት ውስጥ ህዳሴ ግድብ አካባቢ ህይወት ተከፍሎ ነው። ብዙ ለዚህ ጉዳይ የሚጠቅሙ መሳሪያዎችን፣ የ electro mechanical እቃዎችን ጭኖ የሚሄዱ እስከነ ሹፌር ተቃጥለው ነው ለማስቀረት። እሱንም አልፈን የሀገር ውስጥ ባንዳም ይሄን ማቆም እንደማይችል ያወጅን ሶስቱንም ነው ያሸነፍነው። ስለዚህ ኢትዮጵያ የመቻል ምልክት፣ የህዝቦች አቅም ደግሞ ከምንም እንደሚበልጥ ያሳየንበት ትልቁ ነገር ነው። ወደ ጥያቄ ደግሞ ስመለስ በ2010 ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ህዳሴ ግድብ ምን ደረጃ ላይ ነበረ ነው። የመጀመሪያው በአሜሪካ Bureau of Defamation ነው የተጠናው ጥናቱ።
በ1960ዎቹ 70ዎቹ
ያ ከ54 እስከ 60 ቤት ማለት ነው። የዛኔ 45,000 ሜጋዋት ከውሃ ብቻ ማመንጨት እንደምችል hydro power እንዳላት ያ ይሄን በኃይለ ሥላሴ ጊዜ ነው የተጠናው።
ኢትዮጵያ ያላት የ energy potential
አየክ እሳቸው ይሄ ነገር የዘመናት ነው ስንል እሳቸው አስጠንተው ነበር ማለት ነው። ክቡር ጠቅላይ ሚኒስትር መለስ ዜናዊ ደግሞ መሰረተ ድንጋይ አስቀምጦ አስጀምረዋል። ጉዳዩ ግን 2010 ላይ ወደ ስልጣን ሲመጡ 70% ነው construction ኑ ያለቀው፣ 35% steel work ብቻ ነው ያለቀው። Electro mechanical ኡ ኃይል የሚያመነጨው ግን 17% ነበር፣ የለም ማለት ነው። ዋናው ደግሞ እሱ ነው። ይሄንን ነው ከሞተበት አንስተን እንግዲህ ከዛ በፊት ግብጾች ትንሽ ተረጋግቶ ነበር እየተገነባ አይደለም በሚል፣ ይሄንን ነው ከዚህ አንስተን ባስቀመጥነው ልክ ባቀድነው ልክ በ5 ዓመት ውሃ ሞላለን ብለን ያዝን። ግብጾች ከ7 ዓመት እስከ 14 አድርጓሉ፣ እምቢ አለን። በ5 ዓመት ሞላ ነው፣ አሳካ ነው ማለት ነው። ስለዚህ የታለፈው ፈተና በጣም ብዙ ነው። በኋላ ራሱን አስችዬ ምንድን ነው የገጠመው ፈተና በዚህ ላይ የሚለውን ማንሳት እንችላለንና ከ17% electro mechanical ስራ ነው ድኖ ዛሬ። በነገራችን ላይ ለ5 ዓመት ነው ያቀድነው። 2011 ነው በ European calendar መሰረተ ድንጋይ የተቀመጠው፣ 14ኛ ዓመቱ ነው። በ6 ዓመት ብንጨርስ ኖሮ ስንት ማለት ነው? 8 ዓመት አንዳንድ ቢሊዮን ዶላር ነበረ በመሸጥ የምናገኘው። መጀመሪያ የጀመርነው ዋጋ በዋጋ ንረት ራሱ 14 ዓመት በመሆኑ ያመጣው ዋጋ ንረት አለ። እሱንም ትተን 8 ቢሊዮን ዶላር ነው ያጣነው ወደኋላ በመቅረቱ። በታቀደለት 5 ዓመት ነበር እንጨርሳለን ያልነው ባለማለቁ። ይህንን ነው ህይወት ዘርተንበት በለውጡ መንግስት ደግሞ እንዲጠናቀቅ የተደረገው ማለት ነው። መጀመሩም ጥሩ ነው ብለናል። ያስጠናውም ባለውለታ ነው። ያስጨረሰው ግን ጀግናው ትውልድ ነው።
ዋናውም ደግሞ credit ኡንም የሚወስደው እሱ ነው።
እሱ ነው።
ቅድም ያነሱት ነገር ነበረ። ይሄ የዚህ የህዳሴው መጠናቀቅ የኢትዮጵያን የ anchor state ነትን የሚያሳይ ጂኦፖለቲክሱን የሚለውጥ እንደሆነ ሲያነሱ ነበርና እንደሚታወቀው ግብጾች የህዳሴ መገንባት እነሱ እንደማይጎዳ ያውቃሉ። እኛ ህዳሴንም እየገነባን ያለ ነው በራሳችን በአባይ ወንዝ ላይ እንደሆነ ይታወቃል። የታችኛው ተፋሰስንም እንደማይጎዳ በብዙ በጥናትም የተረጋገጠ ነገር ነው። ነገር ግን ኢትዮጵያ ህዳሴን ገነባች ማለት የምትፈጥረው አቅም አለ። ያ አቅም ደግሞ በዚህ በአፍሪካ ቀንድም በምስራቅ አፍሪካም በመካከለኛው ምስራቅም ጭምር ተጽዕኖ ፈጣሪ እንድትሆን ያደርጋታል የሚል ተደጋጋሚ ሀሳቦችን ሲነሳ እንሰማለን። የግብጾችም ዋነኛ ስጋት እሱ እንደሆነ ብዙ ባለሙያዎች ይጠቁማሉና ቅድም ሲያነሱ ስለነበርም እስቲ ህዳሴን ማጠናቀቃችን ወይም ደግሞ ህዳሴን ገንብተን መጨረሳችን ለኢትዮጵያ የሚሰጣት ከዲፕሎማሲ አንጻር ምን አይነት አቅም ወይም ደግሞ ምን አይነት potential ይጨምርልናል ማለት እንችላለን?
እንግዲህ ዓለም ላይ anchor state ተጽዕኖ ፈጣሪ መንግስት የምትሆነው በአቅምህ ነው። ኢኮኖሚ አቅም ሊሆን ይችላል፣ military አቅም ሊሆን ይችላል፣ hard power ኦች፣ soft power ደግሞ ዲፕሎማሲ አቅም ሊሆን ይችላል። ይሄ ደግሞ በምን ላይ ነው? አንተ መፍጠር በምትችለው አቅም ብቻ ነው። እኛ ህዳሴን በመጨረሳችን አንደኛ ኢትዮጵያ ብዙ ማዕድናት አላት፣ ብዙ ብዙ ore አላት። አሁን ከቱርክ ከምናምን ነው ብረት የምናስገባው፣ አለን እኮ ore ኡን። ታዲያ ለምን ካልክ ይሄንን አቅልጦ ሊያወጣ የሚችል የኤሌክትሪክ ኃይል የለንም። እንዳለን እያወቅን ኤሌክትሪክ ኃይል ባለመኖሩ ብቻ importer ሆንን ማለት ነው። ይሄንን ቻልን፣ አሁን እንችላለን። በቅርብ ጊዜ ማዕድን ብረታ ብረት ከውጭ የምናስገባበት የለም። Ore ኡ አሉሚኒየም ore፣ iron ore ብዙ ነው ኢትዮጵያ ውስጥ ያለው።
እሱ ደግሞ የኢትዮጵያ ኢኮኖሚ ላይ የሚያሳድረው
የሚያሳድረው ተጽዕኖ አለ። ሁለተኛ ስራ እድል ይፈጥራል። ራሱ ብዙ ፋብሪካዎች መቁጠር ከምችለው በላይ ይፈጠራሉ። አሁን ኤሌክትሪክ ኃይል እኮ ማቅረብ አንችልም ብለን የተመለሱ ማዕድን ለማውጣት ብረታ ብረት ላይ ለመስራት ከደቡብ አፍሪካ መጥቶ ትልቅ company፣ ዓለም አቀፍ giant company መጥቶ power ማቅረብ አንችልም እኛ ተመለሰ። ይመጣል ማለት ነው። በሀገር ውስጥም ይለማል። የመጀመሪያው የኤሌክትሪክ ችግራችንን ቀረፈልን። ሁለተኛ ለኬንያ ለታንዛኒያ ሁለት grid ፈጥሮ እቅድ ወጥቷል። አሁን አንዱ በዚህ በሱዳን አድርጎ እስከ ኤሽያ እስከ ሰሜን አውሮፓ የመሸጥ grid one ነው እሱ plan one።
potential አለው።
Plan two በኬንያ በታንዛኒያ አድርገን እስከ ደቡብ አፍሪካ እናስተሳስራለን። ኢትዮጵያ ድሮ የአድዋ ላይ ነጭን አሸንፋ የኛ ኦኔ ሆነች፣ የጀግንነት ተምሳሌት ሆነችልን በሚለው አፍሪካውያን የሚወዱን። አሁን ግን በጥቅም እናስተሳስረዋለን። ኤሌክትሪክ እንሰጠዋለን። ኤሌክትሪክ ስትሰጠው የምጠይቀውን ለማግኘት bargaining power አገኘህ ማለት ነው። ሁለተኛ ከዚህ ጋር ተያይዞ በነገራችን ላይ እንደ ታሪክ ላንሳልህና Egypt የአፍሪካ ህብረት መቀመጫ ኢትዮጵያ እንዳይሆን አየር ማረፊያ እና ሆቴል የሌላት ሀገር ብሎ ገማል አብደል ናስር ሲል ኃይለ ሥላሴ ንጉስ ናቸው። የዛኔ ባለው legitimacy ስዩመ እግዚአብሔር ናቸው ተብሎ ነው ቦሌ ቆሞ 6 ወር እንደ ግንበኛ ቆሞ ነው ያስገነቡት።
ብዙ ሆቴሎችንም በወቅቱ
ሆቴሎችንም ፈጥረው የአፍሪካ ህብረት መቀመጫ አዲስ አበባ እንዲሆን ሲያሸንፉት ሄዶ አረብ ሊግ መሰረተ ገማል አብደል ናስር። ደግሞ አረብ ሊግ ማለት የሙስሊም ሊግ አይደለም፣ የአረቦች ሊግ ነው። አረብ ነው አባል የሚሆነው ማለት ነው። አፍጋኒስታን 100% ሙስሊም ናት፣ አባል አይደለችም። Because አረብ አይደለችም። ምን አረገ? ኢትዮጵያን ለመክበብ ጅቡቲ ማለት አፋርና ሶማሌ ህዝብ ነው። አረብ ሊግ አባል አረጋት። ሶማሌ ሙሉ ኩሽ ህዝብ ነው፣ ጥቁር፣ የአረብ ሊግ አባል አረጋት። ሱዳን ጥቁር ህዝብ ነው፣ የአረብ ሊግ አባል አረጋት። ለምን? ኢትዮጵያ ላይ በአስፈላጊ ጊዜ ቀስቅሶ አሁንም ውስጣችንን ሰላም አግኝተን ወደ ህዳሴ ግድብ ወይ ደግሞ ናይልን ወደ መጠቀም አባይን ወደ መጠቀም እንዳንዞር፣ ወንዞቻችንን ወደ መጠቀም እንዳንዞር ይሄን ፈጠረ።
ለማስነሳት
ተሳካለት። ዚያድ ባሬን አነሳስቶ ተሳካለት። የኢትዮጵያውያን ወኔ እንዳለ ሆኖ የማሸነፍ አቅማችን እንዳለ ሆኖ እስካሁን ድረስ አንዱ መሳሪያቸው ሆኖ የሚሰሩበት ይሄ ነው ማለት ነው። ምን ያህል 86% ውሃ እየሰጠን ሰጪ እኮ ነህ አንተ ልትመሰገን ሲገባ በየወሩ አበባ ይዞ መጥቶ እናመሰግናለን ማለት ሲገባው ጠላት ሆኖ እንዳንገድበው በእቅድ። በነገራችን ላይ የአባይ ጉዳይ በእኛ በመስኖና ምናምን ሚኒስቴር የሚመራው፣ energy part ኡ ደግሞ በ energy ሚኒስቴር ነው የሚመራው።
መስኖና ቆላ
እነሱ በደህንነት ቢሮ ነው የሚመራው፣ በ security። ደህንነት ቢሮ ማለት ምንድን ነው ስራው?
ሴራ ይሸርባል ማለት ነው። አሁን እኮ ድርድሩ
ስለዚህ አሁን ህዳሴን መጨረሳችን ይሄ ሁሉ በግብጾች የሚሸረበውንም ሴራ ለማክሸፍም የኢትዮጵያን የዲፕሎማሲ አቅም በከፍተኛ ሁኔታ ያሳድጋል።
በከፍተኛ ደረጃ የመጨረስ አቅም፣ ያቀደውን የማሳካት ህልም ያለው ሀገርና ህልም ብቻ ሳይሆን ደግሞ ፈጽሞ የሚያሳይ ሀገር በምን በራሱ አቅም፣ አቅማችንም value ያለው። ድሮ እኮ ብር እንዳይሰጠን የተደረገው እኮ ብድር አቅም የላቸውም ነው። አለን በቃ ባይሰጠን አሁን ችለናል። ህዝባችንም bargaining power፣ purchasing ሁሉ ነገሩ አድጓል። ስለዚህ ይህን አቅም ፈጠርን። ሁለተኛ ለጎረቤት ኤሌክትሪክ እየሰጠን ነው። ጎረቤቶቻችን ጋር ፖሊሲያችን ላይ መጀመሪያ ጎረቤት ነው ያስቀመጥነው። የመደራደር አቅማችንን ከፍ ያደርጋል ማለት ነው። ስለዚህ ምንድን ነው አሁን እኛ ሰሞኑን አጀንዳችንን ካየ ስለ ህዳሴ ግድብ እንደራደር፣ አሜሪካ ላይ እዚህ እንምጣ፣ በአፍሪካ ዩኒየን እሱን ተውን እኮ እኛ እሱን ተሻገር ነው። አሁን ምንድን ነው ሌላ ሶስት ግድብ እንሰራለን እዚሁ አባይ ላይ። ሌላ ስለ ህዳሴ ሳይሆን ካሁን በኋላ ማውራት ካለብንም cooperation ከሆነ ወደ ይቀየራል። ቋሚ ጠላት አይኖርም። ወደ ድርድር ወደ cooperation ከመጡ ደግሞ ወዳጅ ናቸው። እኛ ውጭ ጉዳይ ፖሊሲያችን ላይ ጠላት ብሎ የሚፈርጀው ነገር የለም። ነባራዊ ሁኔታ ነው የሚወስነው ማለት ነው።
ስለዚህ አሁን ባለው ሁኔታ ኢትዮጵያ ሁል ጊዜ ስለ ትብብር ነው የምታነሳው። ክቡር ጠቅላይ ሚኒስትሩ በተደጋጋሚ የሚያነሱት አንድ ሀሳብ አለ እዚህ ጋር ምናልባት ብናየው ጥሩ የሚመስለኝ፣ ኢትዮጵያ የምትበየነው በአባይና በቀይ ባህር ነው የሚሉት ብለው በተደጋጋሚ እናደምጣለን። ሁለተኛው ደግሞ አሁን የዚህ የባህር በር አጀንዳን አንስተን እንግዲህ ብዙ ርቀት እንደሄደ ይታወቃል። ህዳሴን ማጠናቀቃችን እዚህ ጋር ላነሳ ነው የባህር በር አጀንዳስ ምን ያክል አጋዥ ነው?
ሁለቱ ውሃዎች ታሪክ ነው። አንዱ fresh water ነው፣ አንዱ ጨዋማ ውሃ ነው። ኢትዮጵያን የሚበይኑ እነዚህ ሁለቱ ናቸው። ህዳሴን በመጨረሳችን ቅድም ያነሳውልን የኤሌክትሪክ የአገር ውስጥንም ከፍ ያደርግልናል። ለጎረቤቶች ሰጥተን የምንሰጠው ትልቁ አቅም ኤሌክትሪክ ሆነ። አሁን የምንሰጠው ግማሹ ነዳጅ ይሰጣል፣ ግማሹ ምን ይሰጣል። እኛም ነዳጅ እናስመርቃለን መስከረም ላይ እንዳለ ሆኖ እኛ ግን ምንድን ነው የምንሰጠው? አሁን ኤሌክትሪክ እንሰጣለን ማለት ነው። ኤሌክትሪክ የወሰደው ሀገር ደግሞ እኛ የምንጠይቀው ሊሰጠን ዝግጁ ይሆናል ማለት ነው። አሁን ለምሳሌ ባለፈው እከሌ ለምን አትሰጠንም? ባትሰጠን ምን ትጎዳለች? እሱ እኮ ነው። ባትሰጠን ምን ትጎዳለች?
ምንም የሚቀርባት ነገር የለም።
የለም። አሁን ኤሌክትሪክ ስንሰጥ የሰጠው ሀገር መልሶ የሚሰጥ ነገር ይኖራል። National interest ነው ጉዳዩ። የመጀመሪያው ይሄ ነው። አገር ውስጥ ደግሞ የመልማት አቅማችንን ቅድም ያነሳውልህ ኢኮኖሚ ምን ያህል boost እንደሚያደርግ 7 ቢሊዮን ዶላር ይጨምራል። By the way ከሽያጭ 1 ቢሊዮን ነው አይደለ? ቅድም ያልኩ effect ኦች አሉ። ለፋብሪካዎች ኤሌክትሪክ ይሰጣል። ያ ፋብሪካ የሰው ይቀጥራል፣ ስራ እድል ይፈጥራል፣ unemployment ን ይቀንሳል። ራሱ ደግሞ ኢኮኖሚውን boost ያደርጋል። Income ኡ አለ ከዛ የሚገኝ። ይሄ ተደማምሮ 7 ቢሊዮን ዶላር ኢትዮጵያን ኢኮኖሚ ላይ ይጨምራል። Ethiopian Economic Association ያወጣው data ነው። ይሄ 7 ቢሊዮን ዶላር ማለት ለእኛ ትልቅ ነው። አሁን እኮ ከኤክስፖርት ብቻ ያገኘነው 8.4 ነው። ትልቁ የመጀመሪያው አባይ ብቻውን ሊያመጣ ነው ማለት ነው።
Almost እጥፍ ይሆናል ማለት ነው። አሁን ባለው ሁኔታ
ይሄን effect አለው የመጀመሪያው። ሁለተኛ የማደግ አቅማችን ተወሰነ ማለት ነው በሱ። ሁለተኛ ኢትዮጵያ አራት ጊዜ ባህር በር አጥታለች። አራተኛ ልትመለስ ነው አሁን። ሶስቱንም ስትመለስ ትልቅ ነበርን። በአክሱም ጊዜ ትልቅ የነበር ነው አዱሊስ ስላለን ነው። ምንም ሌላ ታሪክ የለንም። ኢትዮጵያ ወደ ቀይ ባህር በተጠጋሽ ቁጥር ታላቅ የተከበረች ተሰሚ ሀገር፣ በራቅን ቁጥር ግን ይህን እንሆናለን ማለት ነው።
እየቀነሰ ተደማጭነታችንም ይቀንሳል።
ስለዚህ እኛ አሁን ድሮ በጣም የሚገርም ኃይለሥላሴ በአብዮቱ ከስልጣን ሲነሱ የኢትዮጵያ ሕዝብ እኮ 23 ሚሊዮን ብቻ ነበር። 23 ሚሊዮን አለ ወደብ መኖር ይችል ነበር ማለት ነው። 23 ሚሊዮን አለን። ግን ደርግ ሲወድቅ ኢህአዴግ ስልጣን ሲይዝ የኢትዮጵያ ሕዝብ እኮ 47 ሚሊዮን ነው። ዛሬ 136 135 ሚሊዮን በላይ ነው ያለው የኢትዮጵያ ሕዝብ። አይችልም። ይሄ በቃ ሁኔታው ራሱ የትላንትናውና የዛሬውን ብታመጣ ይሄ ታፍኖ ሊኖር አይችልም። ዓለም ላይ 44 ሀገራት አሉ ወደብ የሌላቸው። ከ44ቱ ትልቅ ህዝብ ያለው ኢትዮጵያ ነች። ኢትዮጵያ አፍሪካ ውስጥ 16 አሉ። 16ቱ ተደምረው ኢትዮጵያን ግማሽ ያክሉ። ትልቅ giant የሆነ ሀገር ነው ወደብ አጥቶ ታፍኖ የተቀመጠ ያለው። ስለዚህ ምንድን ነው እኛ ወደብ በማግኘት ብቻ ኢኮኖሚያችን 20% boost ያደርጋል። ወደቡን ብቻ በማግኘታችን እኮ ነው። Access to sea ማለት ደግሞ ሰው ያልገባው ነገር ይሄ ምስራቅ አፍሪካ 14 ሀገራት ታጥቀው እዚህ ጅቡቲ አካባቢ ያሉ እዚህ ቀይ ባህር ላይ የዓለም ትላልቅ አሜሪካንን፣ ቻይናን፣ ጃፓን ስንት ሺህ ኪሎ ሜትር መጥተው እኛ ግን 60 ኪሎ ሜትር ላይ ቁጭ ብለን ምንም base የለንም።
የዓለም የስበት ማዕከል ነው።
ከዛ የ8ቷ ቢሊዮን ዶላርም እቃ ብትሆን የምትመጣው ትንሽም ብትሆን secure አሁን እኮ ከፈለገ pirate ሊያጠቃብን ይችላል።
ሄደን መከላከል አንችልም።
አንችልም። በእግዚአብሔር ችሎታ ነው እስካሁን ያለ ነው። Serious ነው። የ existential issue ነው የኛ ቀይ ባህር existential issue። ኢትዮጵያ በቀይ ባህር በተጠጋን ቁጥር ትልቅ ጠላቶች ዋናው ቅድም የነገርኩ እንዳናድግ ሁለተኛ የሰሩት ምንድን ነው? By the way ኤርትራ እንድትገነጠል እስከ መጨረሻው ስፖንሰሩ ግብጽ ነው። ምክንያቱ ደግሞ ምንድን ነው? ሴራው ራሱ ቀይ ባህር ጋር ሊያለያየን ነው። የዛኔ አቅም እናጣለን፣ እንበታተናለን፣ ህዳሴ የሚባል ነገር ይቀራል ማለት ነው። ኢትዮጵያ ሕዝብ ስለተባበረ ትልቅ ስለሆነ ነው የገነባውና ይሄ ነው እንግዲህ አሁን እኛ ወደ ቀይ ባህር ስንጠጋ እንደገና ቀይ ባህር ውስጥ ያለውን እስከ 12 ማይል የሀገሪቷ ነው። ከ offshore አንስቶ እስከ 24 ሰማዩን መጠቀም እንችላለን። ውስጡ የሀገሪቷ ይሆናል። ከዛ በኋላ የኛ ነው።
International።
እኛ ከኢትዮጵያ በላይ ሰፊ መሬት ልናገኝ ነው ማለት ነው። አሜሪካውን 9 ኪሎ ሜትር square 9 ሚሊዮን ምናምን መሰለኝ 14 ሚሊዮን አላት ባህር ላይ መሬት ከሀገሯ በላይ ታላቅ ያረጋት ይሄ ነው። እዛ ውስጥ ያለውን አሳውን፣ መሬት ውስጥ ያለውን ማዕድኑን፣ ነዳጁን፣ ሁሉን ነገር የመጠቀም የሰው ልጅ ነው። International Convention on Sea በ1982 ጀማይካ የጸደቀው ይህንን ነው የሚገልጸው። እሱንም ለመቋደስ ነው የምንቀላቀለው። ባህር በር አለን ማለት ከኢትዮጵያ የሚበልጥ ሌላ ሰፊ መሬት ባህር ላይ ያለውን resource የመጠቀም እድል ነው የምናገኘው። ሌላ resource ነው ማለት ነው። የኢትዮጵያ እድገት መውደቅ መነሳት በሁለቱ ወንዞች መሀል ነው። ሁለተኛ እኛ ከዚህ ምን የሰጠን ነው? Fresh water ለማን? ለግብፅ፣ ለሱዳን ስንት percent? 86%። እነሱ ደግሞ ምን አላቸው? ግብፅ፣ ሱዳን፣ ኤሪትሪያ፣ ጅቡቲ፣ ሶማሊያ ምን አላቸው?
ጅቡቲ።
ጨዋማ ውሃ አላቸው። ቀይ ባህር። አሁን ጨዋታው ምንድን ነው ማለት ነው? እኛ fresh water እንሰጣቸዋለን፣ እነሱ ጨዋማ ውሃው ጋር ያገናኙናል ማለት ነው። Fresh water ለ irrigation፣ ለ fishery፣ ለብዙ ነገር ይጠቀማሉ። እኛ ደግሞ ለ maritime trade፣ ለ maritime security እንጠቀመዋለን። ያለን ትልቁ bargaining power በነገራችን ላይ ለሶማሌ ገናሌን የምንሰጠው እኛ ነን። ዋቤ ሸበሌን የምንሰጠው እኛ ነን። ጊቤ ኦሞ እዚህ አሸዋ ውስጥ ቀረ ይባላል። አልቀረም። ሄዶ በ Lake Victoria ለኬንያ እየሰጠን ነው። አኮቦ ለደቡብ ሱዳን እንሰጣለን። በዛውም ሱዳን ይሄዳል። ይሄን ሁሉ ለሁሉ ስለምንሰጥ እኛ ደግሞ ጨዋማ ውሃ ጋር ሊያገናኙን ግዴታቸው ነው። እኛም ሰጥተናል። Fresh water፣ ያው fresh water ማለት በጣም ውድ water ነው። By the way ቀይ ባህርን አጣርተህ ውሃ አድርገህ ለመጠቀም የሚወጣው ወጪ Per liter 0.55 ዶላር ይወጣል።
ብዙ cost አለው። የሚገርም ነው።
ይሄን save አድርገን ነው ንጹህ ውሃ እየሰጠነቸው ያለው fresh water ማለት ነው። እነሱ ደግሞ ጨዋማኑ ውሃ ጋር ያገናኙናል ማለት ነው። Bargaining power ኣችን ኤሌክትሪክ እንሰጣቸዋለን፣ ውሃ እንሰጣቸዋለን። እነሱ ደግሞ ጨዋማ ጋር ያገናኙናል ማለት ነው።
ስለዚህ ህዳሴን ማጠናቀቃችን ይሄንን አቅማችንን ነው የማደራደር።
ይህንን የመደራደር አቅማችንን በከፍተኛ ደረጃ boost አደረገ። ቦምብ ነው ለኛ፣ የኒውክሌር ቦምባችን ነው።
ይሄንን ነገር እንግዲህ ከኛ በላይ እነሱ በደንብ የሚረዱት ይመስለኛል። በተለይ የግብፅ ምሁራን፣ የግብፅ ሚዲያዎችም አክቲቪስቶችም ብናይ ብዙ ጊዜ በዚህ በአባይ ጉዳይ ላይ ልዩነት አያሳዩም። እኛ ሀገር ግን እንደምታውቀው ቅድምም ስለ ፈተናዎቻችን ስናነሳ ነበርና አንደኛው የዚህ በህዳሴ ግንባታ ላይ ትልቁ ፈተና የነበረው ለግብፅ ብሔራዊ ጥቅም የቆሙ ኢትዮጵያውያን መኖራቸው ነው። በተለያየ መልኩ መሳሪያም ያነሱ ይሆኑ መሳሪያም ሳያነሱም በተለያየ በፕሮፓጋንዳ ስራ ውስጥ ያሉም ይሁኑ በተቃዋሚነትም ስም ይሁን በአክቲቪስትነትም ስም ይሁን የሚንቀሳቀሱ ሰዎች አሉ። ግብጾች ግን እንዲህ አይነት ነገር ላይ አናገኛቸውም። የመንግስት ተቃዋሚም ይሁኑ የአልሲሲ ደጋፊ ይሁኑ ተቃዋሚ ይሁኑ በአባይ ወይም ደግሞ እነሱ ናይል በሚሉት ነገር ላይ ጠንካራ አቋም አላቸውና እስኪ ወደ ፈተናዎቻችን እንመለስና በተለይ ባለፉት 5 ዓመታት ህዳሴን ስንገነባ ከውስጥ የነበሩብን ፈተናዎች ምንድን ናቸው የሚለውን እናንሳ። እንግዲህ የሰሜኑን ጦርነትም ብዙ ብዙ ነገሮች እዛ ውስጥና ኮቪድም ምንም ስለነበሩ በምን ፈተና ውስጥ ነው ዛሬ ህዳሴን የምርቃት ሪቫን ለመቁረጥ እንግዲህ ቀናት የቀሩት?
ምን አይነት ፈተናዎች ውስጥ አለፍን የሚለው የመጀመሪያው national interest ነው። አንድ መንግስት፣ አንድ ህዝብ ብሔራዊ ጥቅሙ ማለት የኔም ያንተም ጉዳይ የልጃችን ጉዳይ የሆነ ጉዳይ ማለት ነው። ለምሳሌ ህዳሴ ግድብ የኢትዮጵያውያን ሁሉ ብሔራዊ ጥቅማችን ነው፣ እሱ አርማችን ነው። በዛ ላይ የሚደራደር ኢትዮጵያዊ የለም። ቀይ ባህር በመራቃችን አንገቱ እንደተቆረጠ ህዝብ ነው ያለነው አሁን እኛ በዚህ ይሄ ሁሉ ላይ የኢትዮጵያ ህዝብ ምን ያህል ደስ እንዳለው ክቡር ጠቅላይ ሚኒስቴሩ ስለ ባህር በር ጥያቄ ሲያነሱ የሁሉም ሕዝብ ስሜት እንደሆነ ይገባል። ጠቅላላው ኢትዮጵያ ነው ደስ ያለው ማለት ነው። የእኛን ስሜት ነው። National interest ማለት አንተ ውስጥ ያለ ያንተ feeling ነው፣ ያንተ ጥቅም ነው ማለት ነው። ግብጾች በዚህ ላይ በለጡ። በምን? በህዝብ ደረጃ አይደለም። አሁንም የኢትዮጵያ ሕዝብ national interest ላይ አሁንም አይደራደርም። አሁንም ጭምር ባንዳዎች አሉ። ግን የኛ ባንዳ ተላላኪዎች ግብጽ ሄደ ከ military ያቸው፣ ከደህንነታቸው፣ ከሚኒስቴራቸው፣ ከተቃዋሚያቸው በህዳሴ ግድብ ዙሪያ አንድ ሰው ደጋፊ ልታገኝ አትችልም። አልሲሲም ፕሬዚዳንቱን መጣል ይፈልጋሉ፣ በሱ ይተባበራሉ። ህዳሴ ግድብ ስታመጣ ከአልሲሲ በላይ ናቸው እነሱ።
የ Muslim Brotherhood በሞርሲ ጊዜ የነበረውን ተመሳሳይ አቋም እነሱ ወሰዱ።
Muslim Brotherhood ያ ተመሳሳይ በህዳሴ ግድብ ላይ አንድ ናቸው ከህፃን እስከ አዋቂ። የኛ ግን ህዳሴ ግድብ ኢትዮጵያን አይጠቅምም፣ ግብፅን ለመጉዳት ነው የተገደበ የሚል ባንዳ። 36% ብቻ የኢትዮጵያ ህዝብ ኤሌክትሪክ በሚያገኝበት የዛኔ ሲገደብ፣ ዛሬ እንኳን ከፍ አድርገነዋል data ው ወደ 56፣ ሙሉ ተርባይን ሳይጀምር ከ13 ተርባይን ሰባቱ ብቻ ጀምሮ ወደ 56 ከፈለ። እናቴና አባት አያት ምናምኖች ናቸው ይህን ኤሌክትሪክ ያገኙት። እሱን የዛኔ 30% እያለ ጨለማ ውስጥ እዛው ህዳሴ ግድብ አካባቢ ገጠር ውስጥ አልጀዚራ የሰራውን ፕሮግራም አይተያል። አይኗ እያለቀሰ እንጀራ የምትጋግር እናት ነው ያሳየው።
Sure.
ህዳሴው ግድብ አካባቢ እኮ ነው። ተስፋዬ ይሄ ህዳሴ አልቆ አለች፣ በኤሌክትሪክ እንጀራ መጋገር ነው አለች። You see dream ኡን። ይሄ ችግር ውስጥ እያለን ግብፅን ለመጉዳት ነው የገደቡት የሚል ባንዳ ነው ያለን እኛ። ሁለተኛ ህዳሴ ግድብን ለመስራት የሚሄድ electro mechanical ጭኖ የሚሄድ መኪና ቆሞ የሚያቃጥል ባንዳ። ህዳሴ ለእናትና ለአባቴ የሚሰራውን እኮ ነው ቆሞ የሚያቃጥለው። ማን ልኮት? በግብፅ ስፖንሰርነት።
ስለዚህ በእነዚህ ፈተናዎች ውስጥ ነው ህዳሴን መገንባት የቻልነው።
ፈተናዎች ውስጥ ነው ያሳለፍነው። የቤኒሻንጉል ክልል ላይ ሁለት የታጠቀ ቡድን አስታጥቀው አሰልጥነው አስገብተው፣ because እዛ ከሱዳን 14 ኪሎ ሜትር ነው ህዳሴ ግድቡ ያለበት ቦታ፣ መጥተው ህዳሴ ግድብን ለማጥቃት ኢትዮጵያን አሰልጥነው እኮ ነው። እነዛ ሁለቱም መከላከያ ደም ጠብታ የተባለው እሱ ነው፣ ሞቶ ነው ያተረፈው። መጨረሻ ላይ ግን የክልሉ መንግስትም የኢትዮጵያ መንግስትም ለሰላም ባላቸው ክፍት ሁለቱም ድርጅቶች ታጥቀው የነበሩት በሰላም ገብተው ቤኒሻንጉል ክልል አመራርም ሆኖ ዛሬ የሰሩ ነው። ብዙ ነው።
ተመልካቾች የምትከታተሉት በፋና ሚዲያ ኮርፖሬሽን ላይ የወል እውነት ፕሮግራም ነው። የወል እውነት የዛሬ ቆይታው የህዳሴ ግድብ ያለፉት ዓመታት ፈተናዎቹ ምን ይመስላሉ፣ ወደፊት ተስፋዎቹስ የሚሉት ጉዳዮች ላይ ነው ውይይት እያደረግን ያለ ነው። ውይይት እያደረግን ያለ ነው ደግሞ ከህዝብ ተወካዮች ምክር ቤት አባልና ከውጭ ግንኙነት እንደዚሁም ከሰላም ኮሚቴ አባል ከሆኑት ከአቶ ጆን አህመድ ጋር ነው። ተመልካቾች እስጢፋኖስ አበራ ነኝ። አሁንም በድጋሚ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ ሌላው ደግሞ መነሳት ያለበት ብዙ ፈተናዎችም ነበሩ፣ የህዝብ ተሳትፎም ደግሞ ነበረው። እናቶች፣ አባቶች፣ ጡረታ የወጡ ሰዎች፣ እንግዲህ በአቅም አነስተኛ አቅም ያላቸው ሰዎችም ኢትዮጵያን ባለሀብትም ተሳትፎበታል። ዳያስፖራውም በርካታ ዳያስፖራም እዚህ ውስጥ ነበረ። የመንግስት ሰራተኛውም ካለችው አነስተኛ ገቢ ላይ የወር ደመወዙን የሰጠ ነበረ፣ ቀለበቱን የሰጠ ነበረ። ብቻ ኢትዮጵያውያን ሁሉንም ነገራችንን ሰጥተን ነው ህዳሴን እውን ያደረግነውና እሱ ትልቅ ኢትዮጵያውያንን የሚያስተሳስር አንድ እንግዲህ ገዢ ትርክት እየተባለ ብዙ ጊዜ ስናነሳ እመለከታለሁና ይሄ የህዳሴ ግድብ መገንባት ቅድም ካልናቸው ኢኮኖሚያዊ ጠቀሜታዎች በተጨማሪ የወል ገመድ አይደለም ወይ ህዳሴ?
እውነትህን ነው። በጣም ያነሳው ነገር ፈተናዎቹ ብዙ ናቸው እንዳልከው። እኛ ብቻ እኮ ነን ዓለም ላይ በወንዝ ጉዳይ UN Security Council የቀረብነው እኛ ብቻ። የወንዝ ጉዳይ UNDP ላይ ሊወራ ይችላል development ስለሆነ፣ Security Council ላይ ነው የቀረብነው እኛ ብቻ። ዓለም ላይ የመጀመሪያው ሀገር ነን። TPLF ጋር ከጦርነቱ ጀርባ ባዜ ፋቅ ፋቅ ስታደርገው Egypt አለች always።
Sure.
አንድ ወዳጄ እንዳነሳ ማለት ነው፣ በደርግ ጊዜ ሁላ ከተማው እንትን ተብሎ ቅድም ሰምቼ ነው በቅርብና ግብፅ ኤምባሲ ውስጥ ነበር የሚታተመው።
የዚህ የኢህአፓ ምንድን ነው ሚስጥራዊ ወረቀቶች ምናምን በብዛት ሲታተሙ የነበረው።
የኢህአፓ የምን ያ ምስጢራዊ ወረቀቶች ምናምን አሉ። እና ከማንኛውም የኢትዮጵያ ችግር ጀርባ የኛ የውስጥ ችግራችን እንዳለው ነው። ቤንዚን አርከፍካፊ ጠንሳሿ Egypt ነች። እንግዲህ UN Security Council ላይ ቀረብን። TPLF ጋር በነበረን ጦርነት አለምንም ጥርጥር የግብጾች እጅ እንዳለበት ግልጽ ነው።
በሆነ አገር፣ በሆነች ኢሮፓ ውስጥ ባለ ሀገር 13 ጊዜ ደግሞ በ TPLF ጉዳይ UN Security Council ላይ በአንድ ዓመት ውስጥ እንድንቀርብ አደረጉ። በነገራችን ላይ ኢራን ኢራቅን ስትመታ አሜሪካ ያ ሁሉ ውድመት ሲደርስ አንዴ ብቻ ነው Security Council ላይ የታየው ያ issue። እኛ ግን 13 ጊዜ በሉዓላዊነታችን ላይ to this extent ይህን ሁሉ ፈተና አልፈናልና ስናልፍ እንግዲህ by the way እኛ ኢትዮጵያውያን አንድ ሁሌ ነጮችም ጥቁሮችም የሚሉን ነገር አለ።
ታልፎ ነው።
በጦርነት ላይ አንድ ናችሁ እናንተ፣ ኢትዮጵያ ስትነካ ጀግና ናችሁ፣ አንድ ናችሁ፣ በልማት ግን አንድ አይደላችሁ የሚሉን ነበር። ያ ነው የተሰበረው። አሁን ገዢ ትርክት የምንገነባው አንድ በትላንት ጥሩ ላይ ነው፣ በአድዋ ላይ ማለት ነው። ጀግና ትውልድ፣ አገሩን የማያስደፍር ሉዓላዊነቱን የሚያከብር ትውልድ እንፈጥርበታለን። ሁለተኛው ደግሞ በነገ ጋራችን ላይ ነው የምንገነባው። ህዳሴ ግድብ ማለት የነገ ጋራችን ነው፣ የኢትዮጵያ እድገት ነው፣ የሁላችንንም የሚያስተሳስር ድልድይ ነው ማለት ነው። ኢትዮጵያውያን ሆኖ ላቡ የሌለበት 8,000 ጀግና ኢትዮጵያውያን 24 ሰዓት ነው የሚሰሩት እዛ በሶስት ፈረቃ። መከላከያና ፌዴራል ፖሊስ 24 ሰዓት ነው እዛ ያሉት ሞተው ሞተው። ለምንድን ነው ለህዝብ ማይገለጽ ስንል አንዳንዴ ግዴታችን ነው ሞተን ኢትዮጵያን መጠበቅ ይላሉ። ለምን በሚዲያ መግለጽ ያስፈልጋል ይላሉ። ሞተው ነው by the way ህይወት ተገብሮበት ነው የተጠበቀው። አሁንም ጭምር ላባችን የደማችን ገብረናል፣ እኛ ገብረን አስተሳስሮናል።
ስለዚህ በደንብ አስተሳስሮናል ነው።
ይሄ ማለት ለኢትዮጵያውያን የመጀመሪያው ይቀጥላል። ብዙ አሉን ካሁን በኋላ ይቀጥላል። አሁን ይሄኛው ከፈተልን አስተሳሰብ ኢትዮጵያውያንን አንድ መቀነት ሆኖ ነው ያሰረው።
ስለዚህ ትላንትና በአድዋ እንደተያዝነው ሁሉ ዛሬ ደግሞ በህዳሴ፣ ዛሬም ብቻ ሳይሆን ህዳሴ የነገም አብሮነታችን ማሳያ ነው። አገር የሚገነባው በቅብብሎሽ ነው። ያኛው ትውልድ ለዚህኛው እየተባለ ነው የሚሄደው። ከንጉሱ ጊዜ ጀምሮ ሀሳብ ነበረ። በደርግ ጊዜም ይህንን ነገር የመስራት ፍላጎቱ ነበረ። አቶ መለስ ዜናዊም ይህንን እውን እንዲሆን መሰረተ ድንጋይ በማስቀመጥ ሂደት ውስጥ የራሳቸው አሻራ እንዳላቸው ይታወቃል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ይህንን ነገር ከዜሮ ሊባል በሚችል ደረጃ ነው ወደዚህ አሁን ወዳለበት እንዲመጣ የተደረገውና የአመራሩ ሚና ምን ነበረ?
እንግዲህ ክቡር ጠቅላይ ሚኒስቴሩ ያሉትን ቃል ልድገምና ልጀምር።
እሺ፣
ይሄ ለውጥ የመጣው ለህዳሴው ግድብ ነው አሉ ፓርላማ ላይ። ለውጡ ራሱ የመጣው ለህዳሴው ግድብ ነው። ለካ ወደ ጠቅላይ ሚኒስቴርነት ሳይመጡ ቆሟል ነው already።
ይቆም ነበረ ነው።
ከመጡ በኋላ ሲገመግሙት ህዳሴ ግድብ ቆሟል። ድሮ በነበረው 70% ላይ ነው construction ኑ ያለው። Steel work ኡ 35% ነው። Electro mechanical ኡ ኤሌክትሪክ የሚያመነጨው ደግሞ 17% ላይ ነበረ።
ይሄ ደግሞ ማለት ዝም ብሎ የተገነባው ነገር ትርጉም አልባ ነው።
ትርጉም አልባ ነው ማለት ነው። ሌላውማ ድንጋይ ነው የሚሆነው።
Technical ችግሮችም እንደነበሩ
ሙሉ እንዳለው ነው። በመቆሙ ብቻ ሳሊኒ ቢሊየን ነው የጠየቀው። በድርድር ነው ወደ 300 ሚሊዮን ዶላር የተከፈለው። አከሰራችሁኝ፣ አቆማችሁኝ ብሎ ሌላ ኪሳራ ባለመስራታችን ማለት ነው። Already ህዳሴ ግድብ ቆሞ ነበር። የግብጾችም ጠላትነት ቀንሶ ነበር። የወዳጅነት ባህሪም እየመጣ ነበረ።
ብዙ ድምጻቸው አይሰማም
ለምን? የነሱ ዋናው ነገር ይሄ ነበረ ማለት ነው። ስለዚህ ከውስጥ ራሱ ባንዳ ነበረ ማለት ነው። ህዳሴው ግድብ እንዳያልቅ አመራር ሊሆነው ነበረ። አመራር አገርን ለመለወጥ ሚናው ከፍተኛ ነው። ይሄን ደግሞ by the way የዶክተር አብይ የሚመሩት መንግስት ዓለም ላይ የተመሰከረለት የመጀመሪያው ነጥቡ project execution power ኡ ነው። ፕሮጀክት የመፈጸም አቅሙ። ይሄ ደግሞ እዚህ የቆመ አይደለም፣ እስከ ወረዳ ሄዷል። አሁን ወረዳዎች ይጨርሳሉ ፕሮጀክት። ድሮ እኔ በእድሜ መሰረተ ድንጋይ ይቀመጣል፣ ከዛ ሆነ ምርጫ ያልፋል። ሁለተኛ ምርጫ ላይ መሰረተ ድንጋዩ በሌላ ሰው አሁንም ይቀመጣል። ይሄን ነበር። አሁን መሰረተ ድንጋይ መቀመጥ ተከልክሏል። ይጀምራል ፕሮጀክት ይመረቃል። አለቀ። መሰረተ ድንጋይማ ቀረ። ይጀመራል፣ ሲያልቅ ነው የሚመረቀው።
ያልቅ
Project execution power ኡ ራሱ የመጣው ለህዳሴ ግድብ ካለን ጉጉት፣ ህዳሴን ግድብ ለመለወጥ ባሳየነው የአመራር ቆራጥነት ዶክተር አብይ ሌሎች ፕሮጀክቶች አነሱባቸው ማለት ነው። በፍጥነት ያለቁት ለዚህ ነው። ህዳሴ ከባድ ነበር፣ ችግሩ ውስብስብ ነበር። ያን ውስብስብ ፈቶ ሲያስፈጽሙት እኛ የምናያቸው ፕሮጀክቶች ለሳቸው ትንሽ ናቸው። ገብቶካል። በ6 ወር በ4 ወር የሚጨርሱት ራሱ ከዚያ ያገኙት ኃይል ራሱ ይሄኛውም በትንሽ እንዲጨርሱት ኃይልም ሆኗቸዋል ማለት ነው። ስለዚህ project execution power ኡ ትልቅ ነው። ዶክተር አብይ የመጀመሪያ በወርቅ የሚጻፍላቸው ታሪክ ቢኖር የህዳሴ ግድብ ማስጨረስ ነው። ቆሞ ነበር ህዳሴ።
Still electro mechanical ኡ 17% ነው ማለት የለም፣ ኤሌክትሪክ የሚያመርተው እሱ ነው። ከዛ ተነስቶ በታቀደለት ውሃውን በ5 ዓመት ይዛለሁ ብሎ በ5 ዓመት በመጨረስ ዓለም አቀፍ ጫናውን አንድ ቀን መጽሐፍ ይጽፋሉ ብዬ ገምታለሁ። እዛ ውስጥ ሲገለጽ ነው ኢትዮጵያ ሕዝብ ሊገባው የሚችለው። የሚነገር እና የማይነገር ጫና ነበረ ማለት ነው። እንድናቆም ያልተደረገ ነገር የለም። 30 ቢሊዮን ዶላር ሁላ እሰጣለሁ ብለዋል ኢጅፕቶች። በቃ አዎ ተውትና atomic energy እንስራላችሁ ብለዋል።
ተውትና
ይሄ ግን renewable ንጹህ green energy ነው የኛው hydro power ኡ ማለት ነው። ግን ጉዳዩ እሱ አይደለም። አቆምን ማለት የመስራት አቅማችን የሀገርን potential፣ የሀገርን opportunity ዎች፣ የሀገርን resource የመጠቀም አቅማችንን መዝጋት ነበር ማለት ነው። አሁን ህዳሴውን የጨረስነው 11,000 ህዳሴዎችን እንሰራለን። አሁን ወኔውም አለን፣ ተሞክሮም አለን፣ እንችላለን የሚባለው መንፈስ ተፈጥሯል። የወል እውነት የምንገነባበት አንዱ መሳሪያ ደግሞ አሁን የኔ እናንተ ትውልድ አያታችን አድዋን ተሳትፈው ነው የኔ ነው የሚሉት። የኔ እናንተ ትውልድ ህዳሴው ግድብ ባይኖር ምንድን ነው የጋራ ታሪካችን? አንተም ቦንድ ቆርጣል፣ እኔም ቦንድ ቆርጫለሁ። ሁሌ በሀሳብም ደግሞ እስከ መሞትም ዝግጁ ነን ለመደገፍ በህዳሴ ግድብ። የኛ ትውልድ አሻራ ነው ይሄ። ሌላው የባህር በር ደግመን ሌላ ትልቅ አሻራ ያ
ትልቅ እነዚህ ትልልቅ ስኬቶች ውስጥ ግን የአመራሩ የጠቅላይ ሚኒስትሩ ትልቅ አሻራ ነበረበት ነው። እንግዲህ አሁን ህዳሴ ተጠናቆ ወደ ምርቃቱ እየሄድን ነው እና አሁን በየቤቱ ይህንን ደስታ እየተጋራ ያለ ህዝብ ለእኔ ህዳሴ ምን ይዞልኝ መጣ የሚል ጥያቄ ቢያነሳ ምንድን ነው መልሱ?
ይኸውልህ ህዳሴ ኢትዮጵያ ውስጥ እነ ዝዋይ፣ አቢሻላ፣ ጣና የሚባሉ አዲስ ደሴቶች አሉ፣ ሀይቆች አሉ።
ሀይቆች አሉ።
በጣም ብዙ ሀይቆች አላት ኢትዮጵያ። ሁላቸው ተደምረው 70,000 ቢሊየን ኪዩቢክ ሜትር ውሃ ነው ያላቸው። ህዳሴ ብቻውን ስንት አለው?
74
74 ቢሊየን ኪዩቢክ ሜትር አለው። ሁሉንም ኢትዮጵያ ውስጥ ያሉትን ሀይቆች ሁሉ ይሄ ሰው ሰራሽ ኃይል ይበልጣቸዋል ማለት ነው።
ደምሮ
ሁለተኛ ህዳሴ ግድብ አካባቢ ብቻ በምግብ መቻላችን ውስጥ ከስንዴ ያላነሰ ምርታ የምናመጣበት አንዱ ታሪክ እሱ ነው። ምክንያቱም ውሃ ጋር አይገናኝም፣ ውሃን አይጎዳም፣ አሳ ማርባት ማለት ነው። ኢትዮጵያ self food sufficiency ላይ ግን ትልቅ ተጽዕኖ የሚፈጥር ነው። 50 ደሴቶች ደግሞ አሉ እዛ። 50 ደሴቶች ማለት እንደ ወንጪ አይነት ያየነውን፣ እንደ ጎርጎራ ያየነውን አይነት ሌላ 50 ቱሪስት መሳቢያ ማዕከላት እንደሚገነቡ፣ ቆንጆ ከተማችን የሚሆነውም እዛ አካባቢ ነው የሚሆነው። 50 ደሴቶች ናቸው ያሉት። ሌላ ኢትዮጵያ naval base አቋቁማለች። የባህር ኃይል፣ ባህር የለንም። ያው ጣና ላይ እንሞክራለን ብለን ነበር። ይሄን ራሱ የምንሞክርበት የራሳችን የባህር ኃይል አቋቁመን ወደ ቀይ ባህር እስክንወጣ ድረስ የራሳችን ባህር ነው ይሄ። የኛ ባህር ኃይል የሚገነባበት አንዱ ቦታ ነው ማለት ነው። የባህር ኃይል ፖሊስ የሚገነባበት፣ patrol የሚያደርግበት አንዱ ነው። ወደ ቀይ ባህር እንወጣለን፣ እሱን አትጠራጠር። የኢትዮጵያ ሕዝብ በሰላማዊ መንገድ ብቻ ነው የምንሞክረው። ወደ ቀይ ባህር ግን እንወጣለን። የቀይ ባህር ወደብ አይደለም እኛ የጠየቅነው፣ በር ነው፣ የባህር በር ነው። የራሳችን የሆነ ስናስገባ ስናስወጣ ማንም የማይፈትሸን ማለት ነው። እሱ እናገኛለን። ስለዚህ ህዳሴ ግድብ by the way በቱሪስት መስህብነትም ኢትዮጵያ በኤክስፖርት ነው አይደል? አሁን 7 ቢሊዮን ያስገባል ብለናል። እሱ እያንዳንዱ መንገድና ጤና ጣቢያ መድኃኒት የሚያሟላ እያንዳንዱ ቤት የሚገባ ነው ያለው።
ስለዚህ የህዳሴ መጠናቀቅ ለሁላችንም ያለው ትርጉም የተለየ ነው።
ለሁላችንም
እንግዲህ ወደ ህዳሴ ምርቃትም እየሄድንበት ያለው ጊዜ ላይ ስለሆነ እንደ አንድ የምክር ቤት አባልም እንደ አንድ ኢትዮጵያዊም ለኢትዮጵያ ሕዝብ በአንድ ደቂቃ ውስጥ ማለት የሚፈልጉት ነገር ካለ እሱን እናስተላልፍና እንጨርስ።
በጣም ነው የማመሰግነው። እኔ ለኢትዮጵያ ሕዝብ የምለው የኢትዮጵያ ሕዝብ ወይ እንኳን ተባበርክ፣ እንኳን አንድ ሆንክ፣ እንኳን የጋራ ትርክትህን በልማት ሰራከው። ህዳሴ ግድብ ማለት የኔ የናንተ ሁሉ የ135 ሚሊዮን ህዝብ የጋራ ሁለተኛው አድዋችን ነው። ይሄ የጋራ ትርክታችን ነው። እመኑን ካሁን በኋላ ህዳሴ ግድብ መሳይ 10፣ 20፣ 30፣ 40 ፕሮጀክቶች እንሰራለን። ይህን ስላስመሰከራችሁ፣ ኢትዮጵያ በራሷ ይህን ትልቅ ፕሮጀክት የመፈጸም አቅም እንዳላት ስላሳያችሁ የኢትዮጵያ ህዝብ እንኳን ደስ አለህ። ይሄ አድዋ ነው፣ ከአድዋ ያላነሰ ነው። እንኳን ለዚህ አደረስክ፣ እንኳን ደስ አለህ እለዋለሁ።
በጣም እናመሰግናለን። እንግዲህ ደስታው የጋራ ስለሆነ እኛም በፋና ሚዲያ ኮርፖሬሽን ስም ተመልካቾቻችንን እንኳን ለዚህ ቀን አደረሰን ማለት እንፈልጋለን። ለማንኛውም አቶ ጆን ስለመጡ እንደዚህ ሀሳብ ስለተለዋወጥን በጣም እናመሰግናለን። ወደፊትም እነዚህን አንዳንድ ሀሳቦችን ደግሞ በትንሽ በትንሹ እያደረግን እንወያይበታለን። ለዛሬ ግን በጣም አመሰግናለሁ።
ተመልካቾች፣ ስትከታተሉ የቆያችሁት በፋና ሚዲያ ኮርፖሬሽን ላይ የወል እውነት ፕሮግራም ነው። የዛሬ የወል እውነት ቆይታችን በህዳሴ ግድብ ፈተናዎችና ተስፋዎች ላይ ትኩረት እያደረገ ነበረ። ፕሮግራሙ ስለተከታተላችሁ እናመሰግናለን። ሀሳቦች፣ አስተያየቶች ካሉ ብትሰጡ የፕሮግራማችን ግብአት እናደርጋቸዋለን። ለማንኛውም በድጋሚ እንኳን ለህዳሴ ግድብ የምርቃት ሰሞን አደረሰን ማለት እንፈልጋለን። አብራችሁን ስለቆያችሁም እናመሰግናለን። እስጢፋኖስ አበራ ነበርኩኝ። የወል እውነት በሚቀጥለው ሳምንት እንደዚሁ ሌላ እንግዳ ይዞ ይመለሳል። እስከዛው ተመልካቾች በያላችሁበት መልካም ጊዜ ይሁንላችሁ።